እንዲሁም ደግሞ ሰዎች አልታገስም ብለውኝ እኔ በውድ ዕቃ የገዛሁትን ዕቃ፣ 85,000 ብር የገዛሁትን ዕቃ በ50,000 ብር እያደረጉ እየወሰዱብኝ ነው። ብሩን ካልከፈልሽ እያሉ፣ ሌላም ዕቃ በማይሆን በማይሆን ብር እያወጣሁኝ እየሸጥኩኝ ያለሁት። አሁን ላይ ግን ለምን እኔ የኢትዮጵያን ሕዝብ አልጠይቅም አልኩኝ። እኔ የቤቴን ዕቃ ስገዛቸው በውድ በውድ ነው የገዛኋቸው። ግን ብር ያለብኝ ሰዎች እንዲታገሱኝ አልቻሉም። ለምን እስር ቤት ገብቼ ታገሱኝ፣ ከእስር ቤት አስፈቱኝ። ከእስር ቤት ካስፈቱኝ በኋላ ደግሞ አሁን ላይ መታገስ ስላቃታቸው ልክ ናቸው፣ ገንዘባቸው ነው። እኔ ሁልጊዜም እውነት በመናገር አምናለሁ። አሁን ላይ ግን እኔ ችግር ላይ ነኝ ያለሁት። ወጥቼ መንገድ ላይ ከምታዩኝ በቃ ቸግሮኛል፣ ቸግሮኛል። በቃ ችግር ላይ ነኝ ያለሁት፣ ችግር ላይ ነኝ ያለሁት።
እዩኝ እዩኝ ማለት ሸሽጉኝ ሸሽጉኝ ይላል ያገሬ ሰው። በጣም ቲጂ በጣም ተሳዝናለች። በጣም አንዳንድ ወጣ ያለ ነገር በምታደርገው ድርጊት አለ አይደለ? ብዙ ሰውም የተለያየ comment ይሰጥ ነበረ። በጣም የሚገርም ነገር ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ ወንድማችሁ አንዋር ከመጥፋት በኋላ መጥቻለሁ ማለት ነው። እስኪ like like እያደረጋችሁ ጀምሩልኝ ማለት ነው። ቻናሌ ቀዝቅዟል ማለት ነው። ቲጂ እውነት ለመናገር ተሳዝናለችም። የብዙ ሰው comment ስታዩ አንዳንዴ በቃ የሚጽፉት comment እውነት ነው ማለት ነው። በሰው ገንዘብ ነበር ለካ እንደዚህ ትንፈላሸሽ እንደዚህ ሰርቼ፣ ብዙ ሰዎች በብድር፣ በሰው ብር፣ በባንክ ብር፣ በተለያየ ነገር ይንፈላሸሹና ሳይከፍሉ ሲቀሩ ጋማቸውን ሲያዙ አፈር ዱቄት ይበላሉ። በቃ እንደዛ ሲንቦጫረቁ እንደዛ እንትን ሲሉ የነበሩ ሰዎች በጣም ነው የሚያሳዝነውና አንዳንዴ አግኝቶ ተማጣት ደግሞ አላህ ይጠብቀን። እስኪ ወንድም ቤላ ታውቁታላችሁ፣ ሀበሻ ቲዩብን፣ እሱ ያለው ሁኔታ እንትን ብሏል። እኔ ብዙ እንትን አላችሁም። እስኪ የእሱን እውነታ እንስማ። እውነታው ምንድን ነው የሚለው ነገር እሱ ዝርዝር አድርጎ እንትን ስለሚል እኔ ብዙ ላወራችሁ አልፈልግም። Like subscribe እያደረጋችሁ ወደ ቪዲዮ እንሄድ ማለት ነው። ይመቻችሁ።
ራሴን ማጥፋት ነው የምፈልገው። አይኔን እንደምታዩት በአይኔን መግለጥ አልችልም። ቀኑ ሙሉ ያለቀስኩበት በቃ ታገልኩ ታገልኩ አቃተኝ። እኔ ችግር ላይ ነኝ ያለሁት። ምንም እና ምንም ምንም ከአቅሜ በላይ ነኝ። በቃ ትልቅ ኪሳራ ያጋጠመኝ። በታክሲ ሄጄ የማላውቀውን እኔ ዛሬ በታክሲ ሄጃለሁ። ማክስ አድርጌ ራሴን ደብቄ ማለት ነው። እውነቱን ነው የምነግራችሁ። እኔ 3 ዓመት በታክሲ ሄጄ አላውቅም። በታክሲ ትናንትናና ዛሬ ሄጃለሁ። አሁን ትልቅ challenge ላይ ያሉት በሀገር ውስጥም በውጭም ያላችሁ ችግሬ እስካልተቀረፈልኝ ድረስ ከኦንላይን ላይ እስከተወሰነ ጊዜ ህይወቴን ከማጠፋ አግዙኝ። በቃ ምንም ማለት አይደለም። 10 የሚሆን አምስት የሚሆን በግልጽ የምነግራችሁ ነገር በግልጽ በግልጽ የምነግራችሁ እገዛ ፈልጌ ነው የወጣሁት። በቃ እኔ እርዱኝ ነው የሚለው።
እንግዲህ ቲጂ አገልግልን social media ላይ ብዙዎቻችሁ ታውቋታላችሁ ብዬ ነው የማስበው። የኢትዮጵያ ሕዝብ ካልረዳኝ ራሴን ነው የማጠፋው እያለች ትገኛለች። ሁኔታው በደንብ ግልጽ ላልሆነላችሁ ሰዎች እንግዲህ አሁን ቅርብ ጊዜ ምናልባትም 4 ወር 5 ወር እንኳን አይሞላውም three star ሆቴል አስመርቃ ከፍታ ነበርና ያ ሆቴሏ እንደከሰረና በአሁን ሰዓት ላይ ከፍተኛ ችግር ውስጥ እንደሆነች ነው ስትናገር የሰማነውና በመጀመሪያ ደረጃ እንደ ሰውኛ የደረሰባት ነገር እጅጉን በጣም አሳዝኖኛል። ፈጣሪ ካለችበት ችግር ያወጣት ዘንድ የኔ ምኞት ነው። ይህንን ካልኩኝ ዘንዳ ታዲያ በዚሁ አጋጣሚ ለሌሎቻችሁም ትልቅ ትምህርት ሊሆን የሚችል ነገር ማስተላለፍ ስለምፈልግ ይህን ቪዲዮ እስከ መጨረሻ እንድትመለከቱ ትፈልጋለሁ። መጀመሪያ መናገር ከምፈልገው ሀሳብ በፊት እስኪ ሆቴሏ በሚመረቅበት ሰዓት የለቀቀችው አንድ ቪዲዮ ነበር፣ በራሷ page ላይ ማለት ነው። እስኪ ያንን ቪዲዮ ተመልክተው ሰዎች በ comment ላይ ምን ብለዋት ነበር? አብረን እንመልከት።
ስሙ፣ በጣም
ሆቴል ነው ወይስ ጠላ ቤት ነው የከፈትሽው? አወዳደቅሽ አያምርም ይላል እዚህ ጋር አንዱ comment። ከስር ደግሞ ቲጂ ከበር በይ፣ የድካምሽ ውጤት አታበላሹ፣ ረጋ በይ፣ እዩኝ እዩኝ ጥሩ አይደለም ይላል። ያው አንዳንዱን እዘለዋለሁ መነበብ የሌለበትን። ከስር ደግሞ እዚህ ጋር ቲጂ እረ እርጋታውን ይስጥሽ፣ እድሜ እኮ ያስተምራል፣ ሞገስሽን ታጫለሽ፣ ይሄ ደግሞ ከሰራተኞችሽ ጋር ያናንቅሻል፣ ተይ ግዴለሽም ይላል። እንግዲህ ከፊት ለፊት የነበሩትን comment ኦች ብቻ ነው ያነበብኩላችሁ። ወደ ታች ደግሞ ብዙ አስተያየቶች ነው የተሰጧት። ለማንኛውም ይሄንን comment ለምን እንዳመጣሁት የተረዳችሁ ትረዳላችሁ፣ ላልተረዳችሁ ደግሞ እስኪ ግልጽ ላድርገው። አበሻ አንዳንድ ጊዜ ዝም ብሎ አያወራም። ስለዚህ የሰው ዓይን ውስጥ ባልተገባ መንገድ ልታይ ልታይ ማለት ብዙ ነገር ማድረግ መጨረሻው ምን እንደሚሆን እንግዲህ ይሄ የእሷ ታሪክ አንዱ ማሳያ ነው የሚሆነው። ከእሷ ባሻገር ከዚህ ቀደም የተለያዩ እንግዲህ ሚዲያ ላይ የሚቀርቡ ሰዎችን አይታችሁ ከሆነ በፍቅር ህይወታቸው ይሁን በግል ህይወታቸው ላይ እንደዚህ overact የሚያደርጉ፣ የተለያዩ ነገሮች የሚያደርጉ ሰዎች መጨረሻቸው ላይ በጣም ከባድ ነው የሚሆነው እና በተለይ የአበሻ ዓይንና አፍ ውስጥ ከገባችሁ አወዳደቃችሁ አያምርም እና ለዚህ በጣም ጥንቃቄ ማድረግ ይገባናል። እንደሚታወቀው ቲጂ አገልግል እንግዲህ የተለያዩ ቪዲዮዎችንም ትሰራለች። የሆነ ግለሰብ ወደድኩኝ ትላለች፣ መኪና ገዝቼ ሰጠሁት፣ የወርቅ ሰዓት ሰጠሁት ምናምን ስትል በተለያዩ ቪዲዮዎች ላይ ተመልክተናል እና እነዛ ሰዎች አሁን አብረዋት ነው ወይ የሚለው እንደ ጥያቄ ያዙትና ሆቴሏ በሚመረቅበት ሰዓት እዚህ ጋር የምትመለከቷት ያው በ social media ቀደምት ከሚባሉ ሰዎች መካከል ናት። ሊያሾ እዛው ቦታው ላይ ተገኝታ ነበርና እዚህ ቦታ ላይ ከመገኘቷ ቀደም ብላ ሆቴሉ ከመመረቁ በፊት ስለ እሷ ምን ብላ ነበር የሚለውን እስኪ በተወሰነ መንገድ ላሳያችሁና እኔ የምናገረውን ነገር በማስረጃ እያስደገፍኩ ማውራት ስለምወድ ነው። መጀመሪያ ቪዲዮን እንይ።
ባለ ሶስት ኮከብ ሆቴል ከፈተች። ስታስመርቅ ስታሳያያቸው ሐምሌ 5 ነው የሚመረቀው ሆቴሏ ማለት ነው። እና ቲጂዬ congra፣ በጣም ደስ ብሎኛል። በጣም የኮራውብሽ እግዚአብሔር ምስክሬ ነው። በጣም አንቺ እብድ አይደለሽ፣ አንቺ እኛን ያሳበድሽን። በነገራችን ላይ ቲጂ አገልግል እኛን ያሳበደችን እንጂ እሷ እብድ አይደለችም። Guys፣ እኛ ነን እብዶች አይደለንም እንዴ? ነን ቤተሰብ፣ እኛ ነን እብዶች። ቲጂ አገልግል እብድ አይደለችም። እኛ ራሳችን comment የምንሰጠውም እኛ ቪዲዮ የምንሰራውም እኛ ነን እብዶች። ባለ ሶስት ኮከብ ፎቅ ምን የመሰለ ሆቴል እንዳሰርታ አሁን ሐምሌ 5 ይመረቃል። የቤተሰቡ 40 room አለው፣ 40 መኝታ ክፍል ማለት ነው። አይታችሁታል ውስጡን ስታሳይ። ታዲያ እብዱ ማን ነው? እኛ።
ይህንን ቪዲዮ ተመለከታችሁት አይደል? እዚህ ቪዲዮ ላይ ታዲያ ሊያሾ ምን ለማለት ፈልጋ ነው? ቲጂ እብድ አይደለችም እብዶቹ እኛ ነን ስትል ነበርና እንግዲህ ያንን የተናገረችበት ምክንያት ብዙ ሰዎች ልጅቷ በምታደርገው ሁኔታ እቺ ልጅ ጤነኛ አትመስለንም ብለው ቀደም ብለው ሲናገሩም ነበሩ። ማለት ከተለያየ act ኦቿ ተነስተውና እብድ ነገር ናት እንዴ የሚሉ ብዙ ሰዎች ስለነበሩ ሊያሾ እዚህ ጋርም የተናገረችው ራሱኑ ቃል ደግመው እዚህ ጋር እሷን እብድ እንላለን እንጂ እኛ ነን እብዶቹ። ለምን እንደዚህ ያለች? Three star ሆቴል ከፍታ ልታስመርቅ ስለሆነ ነው ይሄንን ያለችው። ስለዚህ ሊያሾም ራሷ በሰዎች ዘንድ እብድ እንደምትባል እየተናገረች ነው በተዘዋዋሪ። ግን ደግሞ በቀጥታ እሷን እብድ ማለት ስላልፈለገች ሰዎች እብድ ይሏታል እኛ ነን ያበድነው አይነት ነገር ስትል ነበር። በአጠቃላይ ልናገር የፈለኩት ነገር ምንድን ነው? ይቺ ልጅ በብዙ ሰዎች ዓይን ውስጥና አፍ ውስጥ ገብታ ነበር፣ በአበሾች ማለት ነው። እዚህ ጋር ሲናገሩ የነበረውን ነገር ታዲያ አሁን ላይ በትክክለኛው ሆና ነው የተገኘችው። አያችኋል፣ የሰው አፍ ውስጥና ዓይን ውስጥ መግባት መጥፎነቱ። በአሁኑ ሰዓት እንግዲህ የምር እንዳበደ ሰው ነው react እያደረገች ያለችው። ተመልክታችሁታል ቪዲዮዋን አይደል? ከአሁን በኋላ እኔ መኖር አልፈልግም፣ ራሴን ነው ማጠፋው ምናምን እያለች ነበር። እና እስኪ በደንብ ቪዲዮዋን ላሳያችሁ።
ያውቃሉ ሁሉም በእጄ አላስገባም ቤቴ መግቢያ ትቼ እኔ ውጭ ባደርኩ መኪና ውስጥ አድር ለአንድ ቀን የሚያሳድረኝ ሰው እኮ አጣሁ አጣሁ። ግን የማላውቀው ሰውዬ ግን 500,000 ብር አዝዞ ሰጠኝ። እኔ ጻፊዋ መጠየቅ ትችላላችሁ። እኔ መረጃ አለኝ ላጋጠመኝ ነገር እኔ መረጃ አለኝ። ወድሽም ጠላሽም እያንዳንድሽ እኔ መረጃ አለኝ። እኔ ለምኝም አላውቅም። ዛሬ ብለምን ደግሞ ምን ችግር አለው?
እና ምን ልላችሁ ፈልጌ መሰላችሁ፣ የሀበሻ አፍና ዓይን እጅግ በጣም አደገኛ ስለሆነ በሕይወታችሁ ውስጥ ትልቅ ጥንቃቄ ልታደርጉ ይገባል። አሁን እህታችን እንዲህ በመሆኗ እኔ ደስተኛ ነኝ እያልኩኝ ሳይሆን ምን ያክል ሰዎች በተለያየ መንገድ የተመኙላትን ነገር እየሆነች እንደሆነ እንድታውቁት ነው። ስለዚህ በህይወታችሁ የምታደርጓቸውን ነገሮች ሚዲያ ላይ እያመጣችሁ እኔ ይሄን ላረግ ነው፣ ይሄን ልገዛ ነው፣ ይሄን ልከፍት ነው፣ እንዲህ አይነት ሚስት ያስኩኝ፣ እንዲህ አይነት ባል ያስኩኝ፣ በአጠቃላይ ህይወታችሁን ለሰው ጀጅ እንዲደረግ ካቀረባችሁ አወዳደቃችሁ መጨረሻ ላይ በፍጹም የሚያምር አይደለም። ያየናቸውም ነው። እንግዲህ እኔ ለሚዲያውም ቀረብ ስላልኩኝ ብዙ ታሪኮችን አቀርብም ነበር። ከዚህ ቀደምም ታውቃላችሁ እውነተኛ ታሪኮች አቀርብ ነበረ። በቀጥታ ከራሳቸው አንደበት ሰዎች የደረሰባቸውን ታሪክ የምሰማ ሰው ነኝ። እንዲህ ያሉ ነገሮች ግን እኔ ጋር ብቻ ሳይሆን የሚመጡት በአጠቃላይ social media ላይም እናንተም ትመለከታላችሁ አይደል? የሆነ ሰዓት ላይ ፍክንፍ ያለ ፍቅር ውስጥ ሆነው ወይም የሆነ ነገር አሳይተውን በሚዲያ ላይ ከዛ በኋላ ብን ብለው ሲጠፉ ሲጣሉ ምናምን ነው የምንመለከተው። ያ የሆነበት አንዱ ምክንያት የሰው ዓይን ውስጥና አፍ ውስጥ ስትገቡ በጣም ብዙ ችግሮች አብረው ይመጡባችኋል። ስለዚህ በዚህ ዘመን አይደለም ፊት ለፊት የሰው ዓይንና አፍ ውስጥ ገብታችሁ ይቅርና ተደብቃችሁም የሚሆን ነገር ስላልሆነ ከሰው ዓይንና አፍ ራቅ ብላችሁ አርፋችሁ ፈጣሪያችሁን እያመሰገናችሁ ስራችሁን ብትሰሩ የተሻለ ነው የሚሆነው። ነገር ግን አጉል ልታይ ልታይ ማለት የሚያመጣው መዘዝ በጣም መጥፎ ስለሆነ በዚህ አጋጣሚ እንደ ትምህርት እንዲሆናችሁ ነው። ለማንኛውም ቲጂ እህታችን ፈጣሪ ካለሽበት ችግር ያውጣሽ። እንግዲህ ወደፊቱ ህይወትሽ ደበቅ ብለሽ አርፈሽ ስራሽ ላይ ትኩረት ብታደርጊና ዝም ብለሽ ስራሽን ብትሰሪ መልካም ነው ብዬ አስባለሁ። እንደምናውቃት በጣም ጎበዝ ታታሪ ሰራተኛ ናት። ግን አንዳንዴ በተሳሳተ መንገድ እንገባና በቃ ያም ያም ሲያጨበጭብልን እውነት እየመሰለን ሚዲያ ላይ ባልሆነ መንገድ ስንወጣ የሰው ዓይንና የሰው አፍ ደግሞ መልሶ አይሆኑ አወዳደቅ ይጥለናልና በጥንቃቄ መጓዙ መልካም ነው እላለሁ። እስኪ በዚህ ቪዲዮ ዙሪያ እናንተም የምትሰጡት ሀሳብ አስተያየት ካለ ከስር ጻፉልኝ። የእናንተ ወይላ ነበርኩ።
አዎ፣ በነገራችን ላይ ወንድም ቤላ ምርጥ ምርጥ ሀሳቦች፣ ምርጥ ምርጥ የተለያዩ እንትኖች ነው የሚያስተላልፈው። በጣም የሚመቸኝ ወንድም ነው። በርታልኝ ማለት እፈልጋለሁ ቤላዬ። እውነት ነው። በነገራችን ላይ አብሶ እኛ ሀበሾች አይናችንን መርዝ ነው፣ መታየት የምንፈልገው እኛ ነን። ለህይወታችን ለሁሉ ነገራችን መስዋዕትነት የሚያስከፍለን የራሳችን አይን ነው ማለት ነው። ሀበሻ አንድ ሰሞን ያያችሁና አይኑ መርዝ ነው። ጉድጓድ፣ ሽንት ቤት ጉድጓድ ነው የሚከታችሁ ሲከታችሁ የሀበሻ አይን ማለት ነው። መታየት ምናምን በጣም ከባድ ነው። አላህ ይጠብቀን ሁላችንም። እንግዲህ ትዬ ያው ተመልሰሽ ወደ ነበርሽበት እንደምትመለሽ ተስፋ እናደርጋለን። የስራ ሰው ነሽ፣ ግን ያው አንዳንዴ ወጣ ያሉ ቪዲዮ በምትሰሪ ሰው አይን ገብተሽ ነበር። የሰው አይን መርዝ ነው፣ አፈር ያስበላል። ይኸው አሁን አፈር አስበላሽ። ለወደፊቱ ትምህርት ይሆንሻል። አንዳንድ ሰው አለ አይደለ የተለያየ ነገር ተፈጥሮ ነው በምን በጣም ከባድ ነው እና ሁላችንም ትምህርተ ቲጂ ልንወስድ፣ የሰው አይን በጣም ከባድ ነው። ይሄ በቲጂ አይደለም በማንኛውም ሰዎች እያየን ነው። አገቡ ድል ባለ ሰርግ የተለያየ ነገር ሆነ ቶሎ ነው አመድ የሚሆነው እና ሁላችሁም ራሳችሁን ጠብቁ ማለት እንፈልጋለን። እኔም እናንተንም አላህ ይጠብቀን። በ subscribe like እያደረጋችሁ እንድታበረታቱ እፈልጋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ከቲጂ ምን ትማራላችሁ ማለት ነው። አንገታችሁን፣ አፋችሁን፣ አይናችሁን አጎንብሳችሁ በሰላም መኖር የሚያህል ነገር የለም። በላችሁ፣ ጠጣችሁ፣ አገኛችሁ፣ ለበሳችሁ፣ አጌጣችሁ በግላችሁ ይህን ማለት እፈልጋለሁ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ።